ሰላምና ጤና ከእናንተ ጋር ይሁን። ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን እንደምን አላችሁ? እነሆ ከዚህ ቀደም በባህሬን ካሉ ኢትዮጵያኖች ጋር ቆይታ አድርገን ነበረ። ከዚህ ቀደም ወደ እናንተ ባደረስነው ቪዲዮ ላይ 73 ኢትዮጵያውያን ባህሬን ኢሚግሬሽን ካምፕ ውስጥ ወይም የስደተኛ መቆያ ውስጥ እንዳሉ ሰምተን እኛም ስልክ ደወል አድርገን አግኝተናቸዋል። የሀሳባቸውንም አጋርተውናል። ከእነሱ ጋር በነበረን ቆይታ እንግዲህ በባህሬን በተለይም በመኖሪያ ቤት ውስጥ ተቀጥረው በቤት ሰራተኝነት የሚሰሩ ሰዎች የተለያዩ ግፍና በደሎች ይፈጸማሉ። የአካል ጉዳትም የደረሰባቸው ሰዎች እዚህ ኢሚግሬሽን ውስጥ ይገኛሉ መባሉን ሰምተን ነበረ። አሁን ሀሲና ትባላለች። ካሰሪዋ ድብደባ ለማምለጥ ስትል ከፎቅ ላይ ራሷን ጥላ የአካል ጉዳት የደረሰባት ኢትዮጵያዊ ናት። በባህሬን ውስጥ ኢሚግሬሽን ወይም የስደተኞች ማቆያ ውስጥ ትገኛለች። እሷን በስልክ አግኝተናታል። የምትነግረን ጉዳይ አለ፣ እሱን እናዳምጣለን። በቀጥታ በስልክ የነበረንን ውይይት ወደ እናንተ እናደርሳለን። ሚልኪያስ ጌታቸው ነኝ። አብራችሁን ቆዩ።
ሄሎ።
ሄሎ፣
አቤት።
ጤና ይስጥልን እህቴ። ማን ልበል?
እኔ ሐሲና እባላለሁ።
ሀሲና። እሺ፣ ዮርዳኖስና የምስራች ብዙ ሀሳቦችን ነግረውናል። እዛ ሀገር ላይ ያላችሁበትን ችግር ያንቺን ነገር ሲነግሩን ከፎቅ ላይ ወድቃ የተሰበረች ልጅ ናት ብለውናል። እስቲ ከኢትዮጵያ ስትሄጂ ከየት ነው የሄድሽው? ኢትዮጵያ አዲስ አበባ ነበር ወይስ ክልል ላይ ነበር የምትኖሪው?
አይ፣ እኔ ክፍለ ሀገር ነው የምኖረው።
የት ሀገር ነበርሽ?
እሺ፣ ክፍለ ሀገር ነው የምኖረው እና የመጣሁት አዲስ አበባ ነው። ከዛ ስመጣ በ2 አመቴ ኮንትራት ጨርሼ ላኪ ስላት አልክም አለች። መጀመሪያ በአመት ከምናምኔ ስራ አልሰራሽም ስትለኝ እኔ እየሰራሁኝ እያለ ተማታች። ሽንት ቤት ሁላ ገብታ ነከሰችኝ። ዝም አልኩኝ። እንደገና ደግሞ ልክ በ2 አመት ሳይሞላኝ በአመት ከ9 ወሬ ስትመታኝ ደግሞ አሁንም ደግሞ እንደገና ዝም አልኩኝ። ከዛ አሁንም ደግሞ ሶስተኛ ደግሞ አነቀችኝ፣ ልትገለኝ ማለት ነው። ስታንቀኝ ላኪ ስላትኝ አልክም አለችኝ። አሁንም ላኪ ስላትኝ አልክም አለችኝ። እሺ ስልክ ስጪ ልደውል ስላትኝ አትሰጠኝም። ፈቃደኛም ልትሆንም አልቻለችም። ስልክ ደግሞ ስጪ ስላትኝ ደግሞ የራሴን ስልክ እየመነጨቀች ትወስድና መደወያ አጣለሁ። ከዛ መውጫ ስለሌለኝ አጋጣሚ አልነበረኝም የነበር። እሺ 2 አመቴን ጨረስኩኝና ላኪ ስላትኝም አትልከኝም፣ ኮንትራቴን ጨርሻ ማለት ነው። አሁንም ላኪ ስላት አትልከኝም። አሁንም ላኪ ስላት አትልከኝም። ከዛ
2 አመቱም አልቆ ቀጠልሽ
2 አመቱም አልቆ ልትልከኝ ፈቃደኛም አይደለችም።
ምንድን ነው
እንደዛ 2 አመቱ
ካሰሪሽ ጋር ያጋጫችሁ የነበረው ጉዳይ ምንድን ነው?
በቃ ስራ አሰሪ ነው የምትለው። እኔ ግን እየሰራው ነው ያለሁትኝ፣ ልጆችም አሉ በደንብ እየሰራሁ ሳለ በቃ ላኪኝም ስላትኝ ፈቃደኛም ልትሆንም
ቤቱ ምን አይነት ነበር? ትልቅ ቤት ነው?
ቤቱ እንትን የኪራይ ቤት ነው። ደህና ነው መቼም።
ትልቅ ቤት አይደለም። ልጆች አሉ።
ስራ ብዙ አለ፣ ስራ አለ በጣም።
በቀን ስንት ሰዓት ትሰሪያለሽ?
ብዙ ከልጆች ጋር ስለሆነ ልጆች ከተኙ እተኛለሁ እንጂ ስራ 2 ቀን ሁላ ማድርበታለሁ።
አለ እንቅልፍ 2 ቀን ተከታታይ ትሰሪያለሽ?
2 ቀን ያለ እንቅልፍ ማድርበታለኝ ሰዓት አለ።
ምግብስ?
እና ምግብ አለ፣ ያው አለ ምግብ ግን በጣም ትማታ ነበር ሴትዮዋ፣ በጣም ትጨቃጨቅ ነበር የመጨረሻ ማለት ነው። ከዛ ልክ 2 አመት ከ4 ወር እንደሆነ ላኪ ስላትኝ አልክም አለችኝ። ከዛ እሺ እንግዳማ አልሰራም ካላክሽኝ ብዬ ስላቴ ቁጭ አልኩኝ። ቁጭ ስል ደግሞ መጨረሻ ላይ ምንድን ነው ያለችኝ? አልክሽም፣ አመት ትቀመጫታለሽ እንጂ አልክሽም አለችኝ።
ከ2 አመቱ በኋላ ምን ያህል ጊዜ ቆየሽ ማለት ነው? ኮንትራት ከጨረስሽ በኋላ?
ኮንትራት ከጨረስኩ በኋላ ያለ ፍቃዴ 1 አመት ከ1 ወር።
በአጠቃላይ ባህሬን ከሄድሽ አሁን 3 አመት ከ1 ወር ሆነሽ ማለት ነው።
3 አመት ከ4 ወሬ ነው አሁን ከዚህ ተቀምጫለሁ። 3 አመት ከ4 ወሬ።
እስቲ ከፎቅ ላይ ስለወደቅሽበት አጋጣሚ አውሪኝ። ምንድን ነው የተፈጠረው ከፎቅ ላይ ለመውደቅ?
ፎቅ ላይ የወደቁበት አጋጣሚ የ4 ወር ደሞዝ ያዘችብኝ፣ 600 ብር ማለት ነው።
እና ስጭኝ ወይ ብር ስጭኝ ወይ አሳፍሪኝ ስላትኝ ብርም የለኝም አላሳፍርሽምም አለችኝ። እና ካላሳፈርሽኝ ብር ካልሰጥሽኝ እንዴት እኔ በነፃ እሰራለሁ ብዬ ስላትኝ የለኝም አለችኝ። ማጥራ ማለት ነው። ስጭኝ እኔ ምልክ ነኝ ቤተሰብ ከዛ ታሟን ስላትኝ አልሰጥሽም አለች። አልሰጥሽም አለች። ቤተሰብ የታመመበትን እንትን አምጪ አለችኝ። እኔ እንትን የላቸውም ኢሞ ምናምን የላቸውም። ቤተሰብ ነው የነገረኝ። በጣም ታሟል፣ እናቴም ታማለች ላትኝ ልትልከኝ ፈቃደኛም አልሆነችም። ከዛ ልክ አንድ ወር ተቀምጬ 5 ቀን ያለ ምግብ ማለት ነው። አንድ ወር 5 ቀን ያለ ምግብ ተቀመጥኩኝ ልትልከኝ ማለት ነው። ከዛ ኤምባሲ ደወልኩኝ። ኤምባሲ ደግሞ ለፖሊስ ደውይና ፖሊስ ይምጣልሽ አለችኝ። ለፖሊስ ስደውል ደግሞ ፖሊስ ደግሞ ምንም እንትን የሰጠኝ ነገር የለም። እንመጣለን አሉና ቀሩ። ደውዬ ማለት ነው። ከዛ ልክ በሩን እንዲህ እየመታችው እንኳን speaker አድርጌ እያሰማኋቸው እያለቀስኩኝ እንዲህ ልትመታኝ ማለት ነው። Speaker አድርጌ እያሰማኋቸው ምንም እሺ ብለው ነው የቀሩት። ከዛ አጋጣሚ ደግሞ ስልኩን ዘግቼ ደግሞ ስንትን ስል በሩ ልትሰብራ እንትን ስትል ወደቅኩኝ፣ ልትገባ ብላ ማለት ነው። ከዛ ብሬንም አልሰጠችኝ። በቃ ብሩም ቀረ። እኔም ሁለት እግሬም ተሰበረ፣ አንድ እጄ ተሰብሮ አሁን እስከ ዛሬ ያለሁት።
ስለዚህ ልትመታሽ በታገላችሁበት ጊዜ ነው ከፎቅ ላይ የወደቅሽው ማለት ነው። እሷ ልትመታሽ ስትል አንቺ እንዳትመቺ ለመከላከል ትግል ስታደርጉ ነው ከፎቅ ላይ የወደቅሽው እንጂ።
በሩን ከፍታ ሰብራ እንትን ልትለው ስትል አጋጣሚ ምርጫ የለኝም ነበረ። ምክንያቱም ደግሞ እንዳልደውል እንኳን ሲም ካርዴን አዘጋችብኝ። በእሷ ሲም ነበር የወጣው። መደወል አልችልም ነበር። ሰው እንኳን ድረሱልኝ እንዳልል ስልክም የለኝ። በምን አግኝቼ ስልክ እንትን ልበል?
ስለዚህ
ለፖሊስ ደግሞ እንዲህ በሩን እየመታችው speaker አድርጌ እያሰማኋቸው ምንም ሊደርስልኝ አልቻለም። ኤምባሲም እንኳን ደውዬ ለፖሊስ ደውይ ነው ብላ ያለችኝ። ይኸው ልትገለኝ ነው፣ ምን ይሻለኛል፣ ድረሱልኝ እያልኩኝ ምንም መፍትሄም አልሰጠችኝም።
ምናልባት ስልኩን ከየት አገኘሽው? የደወልሽበት ስልክ፣ የደወልሽበት ለፖሊስ ለኤምባሲ?
የምኑን ስልክ? ለፖሊስ የደወልኩበት እንኳን እዛው ፖሊሶች ተቀብዬ ነው። 999 ስደውል ፖሊሶች ሰጡኝ።
አይ አንቺ የደወልሽበት ስልክ እሷ ቀምታሽ ነበር አይደል? ስልክሽን?
አይ አልቀማችኝም። ቤቱን ስለቆለፍኩትኝ አልቀማችኝም።
አሃ፣ እንዳትቀማሽ ቤቱን ቆለፍሽው።
አዎ
ቤቱን ሰብራ ልትገባ ስትል ለማምለጥ ያለሽ አማራጭ ከፎቅ ላይ መውደቅ ነው።
መውደቅ ነበረ። አዎ
ስለዚህ ያንን ስንተኛ ፎቅ ላይ ነበርሽ?
አንደኛ ፎቅ ነኝ የነበርኩት።
ከአንደኛ ፎቅ ላይ ነው የወደቅሽው።
አዎ እና በጣም ተሰቃይቼ ነበር።
ምንድን ነው አሁን የደረሰብሽ ጉዳት ምን ያህል ነው?
ብር የ360 ብር አልተቀበልኩም። እንደገና አሁን የትኬት እኔ ነኝ የምከፍል ብላ እንኳን እኔ ነኝ የከፈልኩት የትኬት ማለት ነው አሁን ያስከፈሉ። እንደገና ደግሞ ሁለት እግሬ ተሰብሮ አሁን ያው እንትን እስካሁን ህመሙ እንኳን እንትን አላለም።
ሁለት እግርሽ ተሰብሯል።
አንድ እጅ አዎ ሁለት እግሬ ተሰብሯል። አሁን አንዱ ትንሽ ተሽሎታል፣ አንዱ ግን እስካሁን ድረስ ያስነክሰኛል በጣም። አንዱ እጄ ደግሞ ያው እቃ ነገር አያነሳም ተሰብሯል።
ሕክምና እያገኘሽ ነው?
ሕክምና የለም ሄጄ ነበረ። ያው ብዙም ሕክምና እንትን አላለልኝም።
ስለዚህ በራሱ ነው እያገገመ ያለው እንጂ በሕክምና አግኝተሽ አይደለም።
መጀመሪያ እንትን ሳልማንያ 9 ቀን ተኛሁ። በቃ በጀሶ አሰሩትኝ። ከዛ ለአንድ ወር ከ10 ቀን ያክል ታሰረ። መንቀሳቀስ አልችልም ነበረ። በዊልቸር ነበር እንትን የምለው መንቀሳቀስ አልችልም ነበረ። ከዛ ልክ በአንድ ወር ከ10 ቀኑ ተፈታ። አሁን ወደ 3 ወር ሊሆነው ነው፣ ግን ምንም እንትን የለውም። በሆስፒታልም ሲሄድ ራሱ ደህና ነው። እንግዲህ ግን በጣም ህመም አለው፣ ያማል በጣም።
አይዞሽ እንግዲህ እግዚአብሔር ጨርሶ ይማርሽ ሀሲና። እስቲ ማለት የምትፈልጊው መናገር የምትፈልጊው የፈለግሽውን ነገር እስቲ ተናገሪ። ሄሎ
Hello
ሀሲና።
hello hello፣
አቤት፣ ይሰማሻል?
አይሰማም? ይሰማል፣ ይሰማል።
እስቲ
እኛ በቃ ከዚህ እኔ መናገር የምፈልገው ከዚህ በሰላም እንዲያወጣን ብቻ ነው። እኛ ምክንያቱም እየኖርን አይደለንም፣ አእምሯችንም እየተበላሸ ነው ያለነው። ከዚህ ሳንሞት ቢደርስልን ነው የምንለው መንግስታችን። ምክንያቱም እኛ ሁላችንም ልናልቅ ነው ያለነው። ወይ ደህና ምግብ አናገኝ፣ ወይ ደህና መኝታ አናገኝም። ሁላችንም የምንተኛው ከሽንት ቤት ስር ነው።
ሌላ ጉዳት ደግሞ እንደኔ የደረሰባት ደግሞ ሌላ ጉዳት ሌላ ደግሞ እንዳይደርስበት ከዛ ይሄን ስቃይ አሳልፈን ደግሞ ከዚህ ደግሞ ይሄን ሁሉ ስቃይ በጣም ይከብዳል። ብቻ ሀገራችን ቢያስገባን ጥሩ ነው በምለው ነው።
መልካም ሀሲና፣ እግዚአብሔር ጨርሶ ይማርሽ። ፈጣሪ ለሀገራችሁ እንዲያበቃችሁ አሁንም ከልብ ነው የምንመኘው። አይዟችሁ፣ በርቱ፣ ጠንክሮ። ነገ የተሻለ አዲስ ቀን ይፈጠራል እና እናንተ ዛሬን በጥንካሬ ለመኖር ብቻ ሞክሩ፣ በርቱ። ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ቤተሰቦች፣ እንግዲህ ከሀሲና ጋር የነበረን ቆይታ ይህን ይመስል ነበር። በጣም ልብ የሚነካ አሳዛኝ ጉዳይ ነው የሰማነው። እንደዚህ አይነት ከዚህም ያለፈ ጉዳት በተለያዩ ሀገር ባሉ ስደተኞች በኢትዮጵያውያኑ አማካኝነት ሰምተናል። በተለያዩ የ social ሚዲያዎች፣ በተለያዩ የማህበራዊ ገጾች ትስስሮች ላይ የሰማናቸው በጣም ልብ የሚነኩ ጉዳዮች አሉ። ለማሳያነት እኛ ይህንን አቅርበናል። አሁንም መልእክታችን የኢትዮጵያ መንግስት አስፈላጊውን ፍጥነት በመጠቀም ለእነዚህ ዜጎች በመድረስ ወደ ሀገራቸው እንዲያስገባቸው መልእክታችን ነው። ከወቅቱም በሽታ ጋር በተያያዘ ችግሩ እየከፋና የባስ እየተወሳሰበ የሚሄድ ችግር በመሆኑ ወደ እነዚህ ዜጎች በመድረስ አስፈላጊውን ትብብር በማድረግ ህዝቦቻችንን ወደ ሀገር ይመልስ ዘንድ ለኢትዮጵያ መንግስት አሁንም ጥሪ እናቀርባለን። ከዛ ባሻገር ግን እኔ አንድ መልእክት አለኝ በግሌ። ምናልባት እንደዚህ አይነት መረጃዎች፣ እንደዚህ አይነት የህይወት ታሪኮች በሚዲያ በሚወጡበት ሰዓት ልብ ይነካሉ፣ ወላጆችን ያሳዝናሉ፣ እናት አባትን ያስለቅሳሉ። ሆኖም ግን እኛ ይህንን መረጃ ስናወጣ ልብ ለመንካት ወይም ለቅሶ ለመጫር ሳይሆን ስደት ያሰባችሁ ኢትዮጵያውያን ከስደት ጉዞ በኋላ የሚገጥማችሁ እንደዚህ አይነት ችግሮች አሉ። ምናልባት እንደው ስደት የመጨረሻ መፍትሄ ነውም ተብሎ የሚመከር መፍትሄ ስላልሆነ እስቲ ለደረሰባችሁ ችግር፣ ላለባችሁ የኢኮኖሚ ችግር እዚሁ ሀገራችሁ ሆናችሁ የምታመልጡበትን መንገድ ብትፈልጉ መልካም ነው እላለሁ። ተመሳሳይ አይነት ታሪክ ከመስማት እግዚአብሔር ይጠብቀን። ዝግጅታችንን እኛ በዚህ እናበቃለን። እዮሃ ሚዲያ ዩቲዩብ ቻናላችንን subscribe በማድረግ ሁሌም አዳዲስ ወቅታዊና ጊዜውን ያማከሉ መረጃዎችን በትኩሱ ያገኛሉ። ቤተሰብ ይሁኑን፣ አብረውን ይጓዙ። በዩቲዩብ ቻናላችን የተለያዩ አይነት ጉዳዮች ይቀርባሉ። ተከታተሉን። የደውል ምልክቷንም በመጫን ሁሌም ቪዲዮዎች ሲወጡ ወደ እርሶ ይመጣሉ። እኔ በዚህ አበቃሁኝ። ሰላም፣ ጤና፣ ፍቅር ለኢትዮጵያና ለኢትዮጵያውያን ይሁን። ሚልኪያስ ጌታቸው ነበር። ሰናይ ጊዜ።